السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀገር ልጆች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልኝ። ውድና የተከበራችሁ የሀዋ ወሎ ቤተሰቦች እንዲሁም ውድ የኢትዮጵያ ልጆች በዓለም ዳርቻ ያላችሁ በያላችሁበት ሰላማችሁ ብዝት ይበልኝ። ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያድርግልን። እኛንም በያለንበት ፈጣሪ ይጠብቀን። ኢንሻአላህ ዛሬ ይዤላችሁ የመጣሁት ብዙዎቻችን AdSense ላይ ገብተን ትክክለኛ ብራችንን ማየት አልቻልንም፣ ተቀይሯል እያላችሁ ነው። አዎ ተቀይሯል። የሁላችንም የተቀየረ። በፊት እኳ የሁሉም ሰው ሳይሆን የግማሻችን በሰማያዊ የግማሻችን ደግሞ በሌላ አይነት ነበረ ተቀይሮ የመጣው ማለት ነው። በነገራችን ላይ የኔ በፊትም በዚሁ አይነት ነበረ። በሰማያዊ የተወሰነ ሰዓት ሆኖ በዚህ ነበር የተቀየረው። በዚሁ እንትን እንዳለ ግን PIN ሲመጣ በሰማያዊ ነው የሚቀየረው ማለት ነው። እና አሁን እስኪ እንሂድና የት ገብተን ነው ትክክለኛ ብራችንን የምናየው እንደ ብለን ነው AdSense ላይ የምንገባው የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁ የተከታተሉ እናያለን ማለት ነው። እንደገና የ book account ኣችን እንዴት አድርገን ነው የምናስተካክለው የሚለውን ኢንሻአላህ ዛሬ እናያለን ማለት ነው። በተቻለን ቀጥር የተቻለን ቦታ ድረስ አይተን ደግሞ ከዛ ቀጥል ደግሞ ኢንሻአላህ እየሰራ ነው እንደርስበታለን። የኔ ያው እዚህ እንትን ብዬው ስለሆነ በዚህ ጫን ብዬው ስገባ እዛ ያስገባኛል። እኔ ዩቲዩብም ስገባ እዚህ ሁሉም ላይ ስገባ እዚህ search ያረኩት ሁሉም ስገባ አገኘዋለሁ። ግን መጀመሪያ search ስታደርጉ እዚህ ላይ search ማድረጊያው ላይ Google AdSense ብለን እንደዚህ ስንጥፍ ይሄ ይመጣልናል። ከዛ ይኸው ይህን ስንጫነው እንደዚህ ሆኖ ብዙ ጽሁፎች ይመጡልናል ማለት ነው። እንደዚህ ሆኖ ሲመጣልን ይሄንን እነካለን። ይሄንን ነካሁት ማለት ነው። እንደዚህ ስነካው ኢሜይሌን ያስመረጠኛል። ኢሜይሌን ሲያስመርጠኝ እዚህ ጋር ኢሜይሌን የራሴን ኢሜይል መርጠለታለሁ ማለት ነው። AdSense የከፈትኩበትን። አሁን አንደኞቻችን YouTube በሌላ ነው፣ AdSense ደግሞ በሌላ የተከፈተ አለ ማለት ነው። እና እዚህ ጋር ጥንቃቄ ማድረግ አለብን ማለት ነው። ይሄው እዚህ ጋር እንደዚህ ሆኖ ነው የመጣልን፣ አያችሁ። እዚህ ጋር በፊት በሰማያዊ ይሆንና ከላይ 00 ይላል። ቀጣይ ደግሞ የምንሰራውን ብር እዚህ ጋር ያሳየናል። አሁን ብዙዎቻችን እንደብለን ነው እዚህ ጋር ብራችን ማየት አልቻልንም፣ የት ሄዶ ነው ምናምን እያልን ብዙዎቻችንም ለመጀመሪያ ሰዓት ጠይቄያለሁ ማለት ነው። እኔም ጠይቄያለሁ። ያው አንድ ነገር ያልለመድነውን ድንገት ሲመጣብን የሚያውቅ ሰው እንጠይቃለን ማለት ነው። እና እኔም ጠይቄ ነበር የመጀመሪያ ሰዓት። በፊት ሰማያዊ ሆኖ ነበረ፣ እንደዚህ ሆነ። ግን መልሶ AdSense ምንድን ነው $10 ሞልቼ PIN ላክንልሽ ሲሉ በሰማያዊ ነው የሆነው። በሰማያዊ ሆነ። ያው በ21 በ21 ቀን resend እንዳልኩኝ የዛ ሰዓት በሰማያዊ ነበር እና PIN መጥቶ PIN ኑን ስሞላው እንዳለ መልሶት እንደዚሁ አደረገው ማለት ነው። በዚሁ መለሰው። አሁን ይኸው በዚሁ ነው ያለው ማለት ነው። እና እኔ አሁን እንዴት አድርጌ ነው እስካሁን የባንክ account አልሞላሁም። ችግር የለውም፣ ያው 70 ዩሮ እስኪሆን ድረስ ችግር የለውም ስላሉ እስካሁን እኔ አልሞላሁም። ይሄን ወር ጭራሽ ያው አልሰራሁም፣ ትቼዋለሁ ማለት አልተመቸለኝም እና እኔም አልገባሁም። ስለዚህ ቀስ ይረጋጋ ብዬ አልሞላሁትም። ኢንሻአላህ ግን እንሞላለን በቀጣይ። ዛሬ ይህንን ካየን በቀጣይ ደግሞ እንዴት አድርገን እንደምንሞላ የሚያስፈልጉ ነገሮች አሉ። እነዛን አሟልተን የባንክ account ኣችን ኮድ ያለው እንደገና ደግሞ ንግድ ባንክ ይህን ይህን የሚለውን ልይት አድርገን ማለት ነው። እሱን ከያዝንና ከአስመጣን ከሀገራችን ወይም ደግሞ በራሳችንም ከሆነ ይህን ሁሉን ካዘጋጀን በኋላ ቀጥታ ወደ account ኡ ማስገባት እንጀምራለን ማለት ነው። አሁን ግን ኢንሻአላህ ብራችንን የት ነው የምናየው ታዲያ? አሁን እስኪ ብራችንን አሁን እኔ ማለት ነው እዚህ ጋር ከላይ ሶስት ሰረዞች አሉ። እነሱን ሶስት ሰረዞች እንነካለን። እንደዚህ ብዙ ጽሁፎች ይመጡልናል። እዚህ account ኣችንን እንትን የምንልበት፣ በፊት የሞላንበት process ምናምን የምናይበት ሁሉ እዚህ አለና አሁን እዚህ አይቻት እዚህ payment የምትለውን እሷን እነካለሁ ማለት ነው። አይቻት እዚህ ያለችውን እነካታለሁኝ። እንደዚህ ሁኔ ስነካው ይኸው አሁንም ይኸው እዚህ ጋር መጣልኝ። ታይ ይሄንን ስትነኩት ቀጥታ ወደዛው ይዟችሁ ይገባል ማለት ነው። ወደ ብራችሁ የሰራችሁበት በወር በወር ስንት ስንት እንደሰራችሁ ያሳያችኋል ማለት ነው። እና ይሄንን ንክት አድርገን ስንገባ ወደዛው ወደ ቀጥታ ወደ ራሳችን ወደ ሰራንበት ያስገባናል ማለት ነው። ይሄን ስትነኩት ደግሞ በየወሩ ስንት ስንት እንደሰራችሁ እዚህ ጋር ያሳያችኋል። ከዛ ዝቅ ብለን ደግሞ ይኸው እዚህ ጋር ይችን ነክተን የ book ኣችንን የምንሞላበት process የምንሞላበት ነው። ይሄን ደግሞ እንሻላ በቀጣይ እንሞላለን ማለት ነው። ዛሬ አሁን አልጠየኩም እስካሁን ድረስ እንግዲህ በየትኛው በባንክ ከዛ ደግሞ ኮድ ስላለው ያንን ጠይቀን ይዘን እንጂ ዝም ብዬ አሁን ገብቼ በ guess መሙላት ስለማልችለው እጠብቃለሁኝ ያን እስኪመጣ ማለት ነው። እና ብራችንን ማየት የምንችለው በዚህ መልኩ ነው። በዚህ መልኩ ሁላችንም ብራችንን እንሞላለን፣ ምንድን ነው እናያለን ማለት ነው። ከዛ ደግሞ ቀጣይ ወደ process ኣችን እንገባለን። ከብራችን ዝቅ ብለን ይሄው እዚህ ጋር ማለት ነው። በቃ ውጣ እንጂ እዛ ላይ እንሞላለን ኢንሻአላህ። ያው እንግዲህ ዛሬ ሁሉም ትምህርት ስለተዘጋ እንግዲህ ይመጣል ከውጭ ወይም ደግሞ እዚሁም ያሉት ይሰባሰባሉ። ለዛ ለዛ አልተመቻችልንም። በብዛት አንሰራም። ምንሰራም ልንኖር እንችላለን። Live ከመግባት ይልቅ ቪዲዮ ሰርተን ብንለቅ የተመረጠ ነው። አንደኛችን ስናይ ደግሞ ለአንደኛችን የተወሰነች ትንሽዬም ነገር ብትሆን ማስተላለፍ መልካምነት ብዬ ነው የማስበው ማለት ነው እንደኔ። እንግዲህ ደግሞ የእናንተን አስተያየት በ comment ላይ አስቀምጡልኝ። እስከ መጨረሻው ድረስ አይታችሁ like፣ comment፣ share አድርጉ። ሁላችንም እንበረታታ ባንድ ማለት ነው። መዳም ኩሽና ሆነን መዳም ስራ ላይ ሆነን ነው ይሄንን ዙሮ በቃ ያዋጣናል ብለን ጀምረነዋል። እስከ ጀመርን ድረስ ደግሞ አንድ እጅ ብቻውን አያጨበጭብም። ሁላችንም በመልካምነት እኛ ለራሳችን የምንወደውን ያህል ለሌላ ሰውም ለጓደኞቻችን መልካም ነገርን እየዋል መልካም ነገርን እያደረግን ሁላችንም የደስታችን ምንጭ ለሰው ልጅ መከፋት ሳይሆን የደስታው ምንጭ ብንሆን፣ ያ ሲቀር ደግሞ ለሰው ልጅ የመከፋት መንስኤው ባንሆን እንኳ የደስታው ምንጭ እንኳ ባንሆን ለመከፋት መንስኤ እንዳንሆን አላህ ሱብሃነሁ ወተዓላ ይጠብቅን ማለት ነው። እና ሁላችንም በመተባበር ምንድነው ለአንድ ሰው 50 ሎሚ ሸክሙ ለ50 ሰው ጌጡ ነው ይባላል። እንደዛ ይባላል። እና አንድ እጅ ብቻውን አያጨበጭብም። ሁላችንም በአንድ ሁነን ወደፊት እንሄዳለን ኢንሻአላህ። የሚያስፈልገውን እኛም ደግሞ ድንገት የማናውቀው ነገር ሲመጣ እኛ በግስ ዝም ብለን መንካት ወይም ደግሞ እንትን ማለት የለብንም። የሚያውቁትን መጠየቅ አለብን ማለት ነው። የሚያውቁትን ጠይቀን ያን ደግሞ እኛ ያወቅነው ለሌላ ሰው ይጠቅማል ካል ለጓደኞች መናገር፣ ይሄ እንግዲህ ያው የሁላችንም ኃላፊነታችን ነው ማለት ነው። እዚህ ጋ እኛ ብዙ አውቀን አይደለም፣ ሁሉም ሰው አውቆ መጀመሪያ በራሱ አውቆ የሚፈጠር የለም። ማንኛውም ነገር ግን ከተማር ነው ያን ነገር በዚህ ነገር ይህንን ነገር በቃ ማወቅ አለብን ብለን ከተነሳ በእውነት ነው የምላችሁ የማይታወቅ ነገር የለም፣ የማይደረስበት ቦታ የለም። ግን ሁሉም ነገር በሶብርና ሁሉም ደግሞ አላህ ባለበት ቀንና አላህ በቀጠረበት ቀን ነው ሁሉም ተፈጻሚ የሚሆነው እና እኛ ስለቸኮልን አይደለም። $10 አልሞላላችሁ ላላችሁ እህቶች ሶብር አድርጉ፣ ትዕግስት አድርጉ፣ ስሩ፣ እንስራ። እየሰራን ከሆነ በትክክለኛው ከሰራን ይቆጥራል። ያንንም ቢሆን እኛ ከሆን ብዙ አልቆጥርልን አለ ምንም ብዙ እኮ መታየት አለበት። ዝም ብለን እኛ ቪዲዮ በሰራንበት ብዛት አይደለም፣ ቪዲዮ በሰራንበት ብዛት ሳይሆን እኛ በእይታ ብዛት ነው። እይታ ደግሞ ስለሳችን መታየት አለብን። Live ላይ ላንገናኝ እንችላለን። ለምን ሰው ቤት እስከሆነ ድረስ ሰው ቤት ነው ያለነው፣ አይመቻችልንም። ግን ያ ሰው ከ live ላይ ከወጣ እንደ ራሳችን አይተን ማስታወቂያውን ጨርሰን ማስታወቂያ ብቻ አይተን ብንሄድ ምንም ፋይዳ የለውም። ማስታወቂያውን አይተን ከቪዲዮ ማየት አለብን። ይልቅ ይልቅ የሚቆጥረው ያው ቪዲዮዋ ቢያንስ አነስ ካለች እስከ መጨረሻው ሲታይ ነው። ይህ ማለት ማስታወቂያው ብቻ ሳይሆን እኛ የሰራነው ቪዲዮ እስከ መጨረሻው ድረስ ስናየው ሁላችንም ተጠቃሚ እንሆናለን ማለት ነው። ያ ሰው አንድ ሰው እኔ የሌላን ሰው ካየሁት ያን ደግሞ ማንኛውም ሰው ያጨደው የዘራውን ያጭዳል ይባላል እና ሁላችንም ደግሞ እኛ ማናጣውም እኛ መልካም ስንሆን ሌላውም ሰው ደግሞ ለእኛ መልካም ይውልልናል እና እንደዚህ ነው የምላችሁ። ያው እንግዲህ እንደ ተማላ ተጀምሮ በስደት ላይ ዩቲዩብ አልሐምዱሊላህ ብዙ ጓደኞች አገናኝቶናል። ብዙም ደግሞ እንድናውቅ አድርጎናል። እንግዲህ ይሄ ሊጠቅምም ላይጠቅምም እስከ መጨረሻም ድረስ ልንሰራበትም ላንሰራበትም አገር ገብተንም ሊሰራበትም ላይሰራበትም ይሄ እንግዲህ እኛ ሳንሆን ያላህ ውሳኔ ነው። እኛ ጀምረነዋል። እኛ ሰበብ እናድርጋለን። ከሆነልን ይቀጥላል፣ ካልቀጠለም ደግሞ ማሰላማ ብለን ወደ ሀገራችን እንገባለን ማለት ነው። እንግዲህ ሀገራችን ስንገባ ያው እንደሚታወቀው ብዙ ሰው ይጠፋል፣ ብዙ ሰው ይጠፋል። እንደዚህ እንደ አረብ ሀገር ሁነን በምንሰራው አይደለም። በሀገራችን ኔትወርክ አለ የለም፣ ማብራት ይጠፋል፣ ዋይፋይ የለም፣ ብቻ ብዙ ነገር ስላለ እነዚያን ሁሉ እንግዲህ ኢንሻአላህ እንቋቋማለን የምንል ከሆነ እንቀጥልበታለን። አለበለዚያም ደግሞ ያው እዛም ድረስ መልካም ጓደኞችን አግኝተንበታል። ብዙ ትምህርትን እኔ አንድ ሰው ለሌላ ሰው መልካም ሲዋል ለእኛም ደግሞ መልካም ይዋልናል ብለን የምንለውን ይህን ሁሉ ብዙ ነገር አስተምረናል ማለት ነው። እና ኢንሻአላህ እንግዲህ እስኪ ጠፍቻለሁ፣ እናንተም ጠፍታችኋል። የጠፋ ሰው እንኳ አትፈልጉም ማለት ነው። ሰው ሲጠፋ የት ነው ተብሎ ይፈለጋል ማለት ነው። ጓደኛ ሲጠፋፋ ያው መፈላለግ ነው። ግን በእርግጥ ያው በሚዲያ እንጂ ብዙዎቻችን ቁጥራችንን ስለማንተዋወቅ ነው። ኢንሻአላህ ደግሞ ባደረሰን ሰዓት ደግሞ በላይፉም በቪዲዮም እዚህ ጋር እኮ እንደዚህ ምግብ እንኳ በስነ ስርዓት የምንሰራውን እንኳ ቀርጠን መላክ አንችልም። ለምንድን ያለነው ሰው ቤት ነው፣ እንደ መብታችን አይደለንም። እና ይሄ የተወሰነ ሊያግዱን ይችላሉ። ግን ደግሞ ሰብር እናድርግና አገራችን ይህም በሀገራችን ሸው በእግራችን እያል የፈለግነውን ሀገራችን ላይ እንሰራለን ማለት ነው። ኢንሻአላህ ደግሞ መልካም ነገሮችንም የምንሰራበት አላህ ያድርግልን። ሁላችንም ለራሳችን የምንወደውን ለጓደኞቻችን ለምናውቃቸውም ለማናውቃቸውም ብቻ እንደኛው ቢጤ ናቸው ይሄ ነገር ለኛ ይጠቅመናል የምንለውን ደግሞ ለሌላ ሰው የምንጠቅም፣ ለሌላ ሰው የምንሰጥ፣ ለሌላ ሰው የምንውል አላህ ያድርገን። ከራሳችን ደስታ ይልቅ ለጓደኞችን ደስታ ከኛ በላይ የሚያስደስተን ያድርገን እያልኩኝ እንግዲህ የዛሬ ቆይታ ይህን ይመስላል። ያው ስለጠፋውም ብቅ ልበል ብዬ ነው። ኢንሻአላህ ደግሞ በቅርቡ አካውንታችንን ሞልተን ብር ተከፍለን ዶላር እንድንቆጥር ማለት ነው። ቆይ ቆይ በዶላር ነው የሚመጣልን በብር እስኪ ንገሩኝ። ስቀለ ነው እንግዲህ ሲታይ ሁላችንም እንናገራለንና እንግዲህ ያያችሁ ካላችሁ ደግሞ ንገሩን፣ ምን ችግር አለው? ንገሩንና አሁን ዝግጁ እንድንሆን ብር ነው ወይስ ዶላር በእጃችን የሚገባው እንዴ ብለን እናስብ፣ እንዳናስብ ንገሩን ማለት ነው እየተቀበላችሁ እንግዲህ ኢንሻአላህ ሁላችንም ያው ለፈገግታ ነው ሁላችንም እንደማሰብንበት የምንደርስ አላህ ያድርገን። በያላችሁበት ሰላማችሁ ብዝት ይበልኝ። ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያድርግልን። እኛንም ደግሞ ሰላም አድርጎ ስደትን በቃ ብሎ በሀገራችን እንደ ልባችን የምንፈልገውን ነገር እየሰራን አላህ ያዘዝልንን እየሰራን እንኖር አላህ ያድርገን። ስደትን በቃ ይበለን። እኛም በቤታችን ሽው ነው በእግራችን እያልን የምንኖር ተደስተን አላህ ያድርገን እላችኋለሁ። አብራችሁ ስለቆያችሁ እጅጉን ከልብ ከልብ አመሰግናለሁ። Like፣ share፣ comment ማድረጋችሁን ግን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮም ደግሞ አላህ ሱብሓነሁ ወተዓላ በመልካም ነገር ያገናኘን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።